ሰላም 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 ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ? ዝናብ ነው በጠዋቱ። ዛሬ እንግዲህ በስንት አመቴ ከ12 አመት በኋላ ቤተ ክርስቲያን ሄድኩኝ። ስለ ሁሉም ነገር እግዚአብሔር ይመስገን። አበባ ናት እቺ፣ ኧረ አበባ ናት። አበባ።
ይቀበልልን። አቡነ ዘበሰማያት።
አባታችን በሰማያት ሚካኤልዬ ለዚህ ክብር ለዚህ ያበቃኝ አመሰግናለሁ። ክበርልኝ። አንተ ያደረግክልኝ ማንም አላደረገልኝም። አንተ ልዩ ነህ። አንተ ሚካኤል ምን ልበልህ? እኔ ቃላት ሁሉ ለአንተ።
እግዚኦ ጸሎትየ።
ሚካኤልዬ ለዚህ ክብር ለዚህ ያበቃኝ አመሰግናለሁ። ክበርልኝ። አንተ ያደረግክልኝ ማንም አላደረገልኝም። አንተ ልዩ ነህ። አንተ ሚካኤል ምን ልበልህ? እኔ ቃላት ሁሉ ለአንተ።
እግዚኦ ጸሎትየ።
እንግዲህ ቤተሰቦቼ ዛሬ ከስንት ዓመት በኋላ ቤተ ክርስቲያን በጣም ደስ ይላል። ስለ ሁሉም ነገር እግዚአብሔር ይመስገን። ደስ የሚል ነው። እንግዲህ ቤተ ክርስቲያን እናንተም ቤተ ክርስቲያን የናፈቃችሁ፣ ሀገር የናፈቃችሁ ዛሬ እንግዲህ ሚካኤል ነው። ሚካኤል በሰላም በጤና ለሀገራችሁ ያብቃችሁ፣ ለደጁ ያብቃችሁ። በሰላም ገብታችሁ ይሄንን ክብር ነው ለእኔ ክብር እንድታዩ ያብቃችሁ። እውነት በጣም ደስ የሚል ስሜት ነው ያለው። ቤተ ክርስቲያን መገኘት በጣም ደስ ይላል። በእውነት እንዴት ብዬ ልንገራችሁ፣ ዛሬ የተሰማኝ ስሜት ለእኔ ትልቅ እጅግ በጣም ከባድ ስሜት ነው። ደስ ይላል በጣም። እኛ ከወሎ ርቀን ነውና የምንኖረው። እንግዲህ ትልቁ ነገር ለእኛ ደግሞ ያው ቤተ ክርስቲያን ነው እና በጣም ነው ደስ ያለኝ። እኔ ዛሬ ከስንት ዓመት በኋላ እዚህ ጋር ስገኝ እጅግ በጣም ደስ ብሎኛል። እናንተም አረብ ሀገር በየሀገሩ ተበትናችሁ ያላችሁ፣ ቤተ ክርስቲያን የናፈቃችሁ፣ ሀገራችሁ የናፈቃችሁ፣ እንደው መላኩ ሚካኤል በዕለተ ቀኑ ሚካኤልዬ ከክፉ ነገር ሁሉ ሰውሮ ለአገራችሁ ያብቃችሁ። ላለው እውነት ለንስሐ ሞት ያብቃችሁ፣ ለደጁ ያብቃችሁ፣ ለሀገራችሁ በጤና አካላችሁ ሳይጎድል ያብቃችሁ ላለውኝ። እውነት እኔ ደስ ያለኝ ለእኔ እንዳስደሰተኝ ለእናንተም ያስደስታችሁ፣ ክፉ አይንካችሁ እና ላለውኝ እንግዲህ ለዛሬ ይሄን ነው ያሳየዋችሁ ቤተ ክርስቲያን። እንግዲህ እውነት ለመጀመሪያ ቀን ነው እንግዲህ ቤተ ክርስቲያን የመጣሁት ሀገር ከገባው። በጣም ነው ደስ የሚለው እውነት። እንዴት ብዬ ልንገራችሁ ያለው ነገር የሚሰማችሁ ስሜት በጣም ብቻ እኔ እንጃ ደስ ይላል ብቻ። እና ሰላም ሁኑልኝ። ቻው፣ ክፉ አይንካችሁ በያላችሁበት። ምቀኛ ሸረኛ ጠላቱን ክፉውን ሁሉ ሚካኤል ያዝላችሁ። ከድንገተኛ አደጋ ከድንገተኛ ሞት ሁሉ ሚካኤል ይሰውራችሁ። እኔ በእውነት ነው ሁል ጊዜ እንደምናገረው ሚካኤል በጣም ነው የምወደው። እኔ ያለሱ ህይወቴ ሁሉ ባዶ ነው የሚመስለኝና ለእናንተ የሚድረስ ለእኔ የደረሰ ሚካኤል ማለት ነው። በነገራችን ላይ ሚካኤል በጣም ነው የሚሰማው። ወየማ በዚህ እንሂድ። እሺ፣ ቄጠማ የት ነው የምንገዛው? እቺ ደግሞ ህይወት ቅመሟ እህቴ የኔ ቆንጆ፣ እቺ ቆንጅዬዋ ቅመሟ እህቴ እንዴ ሚጡ፣ እኚህ ሴትዮ አታውቂያቸውም? ማውቃቸው ምስል ብርዱ አንቺ በስመ አብ አጣሁሽ እኮ። ወደ ውስጥ ገብተሽ ነው ብዬ አየሁሽና ይኸው እንግዲህ ሀገራችን ይሄን ይመስላል። ጭቃ ነው፣ ዝናብ ነው ምናምን እንደዚህ ነው ያለው። ደስ ይላል ግን ሙቀቱ እዛ እኛ ጋር እኮ በጣም ሙቀት ነው የሚጣ በጣም። ኧረ አሁን ዝናብ የለም። እዛ ደግሞ ዝናብ አለ እንዴ? በጣም ነው የሚሞቀው እሳት እሳት ሙቀቱ በዚህ ሰዓት። እዚህ ደግሞ ብርድ ነው ያለው፣ ግን ደስ ይላል።
ማለት ስራ ብትጀምሪ ምናምን ይሄ በቃ normal ነው።
አይደል? ይለመዳል። አንቺ አሁን መቼ ነው ስራ የምትወጪው?
ዛሬ በቃ አልወድም።
እረፍት ነሽ?
ዛሬ ከቤት ሁሉ መውጣት
ለምንድን ነው? ሚካኤል ስለሆነ ሚካኤል አትወጪም? ወይኔ ውድ፣ እንደኔ ነው የምትወጂው አንቺ። ኧረ ታድለሽ። ኧረ አይለይም። አዎ፣ እሱ ለሁሉም ነው። ሚካኤልን ላወቀና ሚካኤልን ለያዘ ሰው ሚካኤል ልዩ ነው። እንደሱ የለም። ለካ አንቺም እንደኔ ትወጂዋለሽ የኔ ውድ። እና ዛሬ አብረን ነና ታዲያ። እኔም አቀማምጥሻለሁ። እኔም በጣም ነው wow። እስኪ ቄጠማሽን እንየውና ልጅ ላዛሉም ነው የምትገዢው? ስታምሪ ከነቄጠማሽ። ብዙ ነው የ10 ብር አንቺ። የ20 ነው እንዴ? እኔ እኮ የ10 መሰለኝ። ይገርማል። እሱም ስራ ነው። አዎ ያገኛሉ አይደል? ከቤታቸው ነው የሚያመጣ ከሀገር ቤት። ይገርማል። እንዴት ደስ የሚል ስሜት አለው ቤተ ክርስቲያን መሄድ። በስመ አብ ማርያምን፣ እኛ እኮ ቤተ ክርስቲያን አለ ምን ይደረግ እንጀራ ሆኖብን እኮ ነው። ዋናው አዎ መምጣቱ ነው። አሁን ንስሐ እገባለሁ። አዎ እውነትሽ ነው የሚታየልኝ። አባቴ ጋር ልደውል እያልኩ እኮ ነው ያለሁት። አዲስ አበባ አዲሱ እንትን መርካቶ። ከባድ ነው። በስመ አብ። እንደኔ ደግሞ ቤተ ክርስቲያን የናፈቃቸው ብዙ ስንት አሉ መሰለሽ፣ ንስሐ የናፈቃቸው። አሁን ንስሐ መግባት እንኳን እንደ ምንም በስልክም እየተገባ ነው። ግን አዎ ያንን በቃ ካህን የሌለበት ሀገር ስትሆኚ ግዴታ ነው። ያው ድንገት ብትሞቺስ የሚለው ስለ እግዚአብሔር ችግርሽ ስለሚያውቁ በማለት ግን ቤተ ክርስቲያን የናፍቆ ስንት አለ። በስመ አብ እግዚአብሔር እንደ ሚካኤል አባቴ እውነት በሰላም ላገራቸው ያብቃቸው አይደል? ለዚህ ያብቃቸው።
አይገባንም እኮ ስልሽ ውድ ነገር መሆኑን የምትረጂው ስታጪ
አዎ አዎ ስትኖሪ
ነው ያንን ነገር እንጂ
እዛ ስትሆኚ የማይገባሽም እኮ።
እዚህ ስትሆኚ አይገባሽም።
አዎ በጣም። ወይ በስመ አብ ብርዱ። እንደው ዘንድሮ አልበረደኝም። አይገርምሽም? ይጣ
ብዙ ሰው ሲመጡ እኮ እንኳን እንዲህ በዚህ በዝናብ ሊወጡ
እቴ እንዴት እቴ እኮ 10 ሰዓት እኮ ነው የምነሳው። ትናንት እኔ ነኝ የቀሰቀስኳት።
ከእሷ ጋር እዛ እዚህ እያለ እኔ ምን እንደሆነ ዘንድሮ አልበረደኝም።
ቶሎ አወቅሽ። በዛም በክረምት።
አዎ፣ በጣም ነው የገረመኝ። እኔ እንጃ እንዴት እንደሆነ።
ለመታጠብ ለመብላት እየፈራ
ዛሬ ራሱ እኮ አሁን ጠዋት ነው የተነሳሁት ግቢ ለግቢ ሲሄድ እስከሚነጋ። እኔ እንጃ ምን እንደሆነ በቃ እንቅልፍ እንዴት መሰለኝ።
መሰለኝ።
አዎ፣ አሁን አንቺ ጋር ስራ እየወጣውን ለማመዳለሁ። እስኪ ስራሽ ቢሮሽ አትወስጂኝ እንዴ? አሪፍ ነው ስራሽ። ምን ሆነሽ ነው? እንደውም አንቺማ አንድ ቀን ቪዲዮ ሰራለሁ ከአንቺ ጋር ሆኜ። ስንት እንዳንቺ ያሉ አሁን ያንቺ ወጣትነታቸው እድሜያቸውን በአረብ ሀገር የሚጨርሱ አሉ። ያኔ ሀገራቸው ላይ መስራት ያለ የማይመስላቸው።
መስራት ይቻላል።
የሚቻል በትንሽ ገንዘብ። አዎ። ስለዚህ አንቺ አንድ ቀን እስኪ በስንት ብር ጀምረሽ ስንት ብር ትርፋለሽ? እንዴትስ እነሱ ቢመጡስ በስንት ይሰራሉ? እኔ አሁን ሰው ብር ብዙ ባይኖሩ በትንሹ መጀመር ይቻላል ወይ፣ መኖር ይቻላል ወይ ብለሽ
ልብ ካለሽ፣ ማለት ልብ ስልሽ ሞራሉ ካለ፣ ሰው አጠገብሽ የሚያግዝሽ ካለ በብዙ ካፒታል ከምትነሺ በትንሽ ይሻልሻል። ጀምር በትንሽ ስትሆኚ እያደግሽ ስትሄጂ ነው የሚያሳዝንሽም ጥቅሙ ትርፉም የሚገባሽ። ቀጥታ ግን በትልቁ ስትጀምሪ አይገባሽም። የምር እኔ እንደዛ ነው የምወደው።
አዎ፣ እኔም እንደዛ ነው። እና አንድ ቀን ግን በደንብ ለእህቶችሽ ትምህርት ትሰጫለሽ ብዬ አስባለሁ ጊዜ ስናገኝ። ተመስገን በሰላም መጣ። እንግዲህ የኔ ውድ ቤተሰቦች ይኸው ሰፈራችን ደርሰናል። እንግዲህ ደህና ሁኑልን፣ ሰላም ሁኑ። ቻው። Subscribe ቤተሰብ በመሆን subscribe በማድረግ like፣ share በማድረግ ተባበሩ። አረ አበረታቱን። አይወደቀ አበረታቱን። ከዚህ በኋላ የእናንተ እርዳታ ያስፈልገኛል። እንጀራ የሚሸጣል ወይ ጉድ! ይገርማል። አንድ እንጀራ 25 ብር። እውነትሽ ነው። ምን ነው ባይበላስ? እውነትሽ ነው። 25 ብር ነው። በስመ አብ ወወልድ ወመንፈስ ቅዱስ። ታዲያ ምስኪኑ ሳንቺ እንዴት ይሆናል? አምጭላታ፣ አንድ ስጫት።